ሰበር ዜናም ቅዱስ ጊዮርጊስ የእሳት ጅረት አስነሳም።
የኔና ያንተ፣ የኔና ያንቺ፣ የኔና የናንተ የኦርቶዶክሳውያን challenge ነው። አለን ወይ?
ይህ ፈረሰኛው ሚዲያ ነው። ፈረሰኛው ሚዲያ ለተበተኑ ድምጾች፣ እንደተበተኑ የቀጠሉ ድምጾች ድንቢጥ እንኳን አያስበረግጉም። የተበተኑ ድምጾች ሲሰበሰቡ ተራራ ያንቀጠቅጣሉ፣ አለት ይደረማምሳሉ። ፈረሰኛው ሚዲያ ለተበተኑ ድምጾች። የ2017 ታላቁ challenge፣ ይነሳል ቅዱሱ ከጠርሙሱም። የተዋህዶ ልጆች ለመስቀሉ ምስክር ለመሆን ቆርጠው ተነሱም። ከዚህ በኋላ ቅዱስ ጊዮርጊስ ቢራ የሚባል በኢትዮጵያ ምድር ማየትም አንፈልግም አሉ፣ አወጁ። ከዳር እስከ ዳር ተናበቡም። ከዚህ በኋላ የቅዱስን ስዕል አድኖ አንግቦ በአደባባይ መስቀሉን ለዘቀዘቀው ወደ ጉሮሯችን ሳይሆን ወደ ሽንት ቤት እንቀላቅለዋለን አሉ። ተናበቡ። ከስሜትም ስሜት ይንቃል። ስሜቱ ከዳር እስከ ዳር ተቀጣጠለም። ድሉ የተዋህዶ ልጆች ነው።
ይነሳል ቅዱሱ ከጠርሙሱ፣ ይነሳል ቅዱሱ ከጠርሙሱ።
ባለመጠጥ ቤቶች በመስቀሌ ከመጣ በአፍንጫዬ ይውጣሉም።
ይህ እንደ ሙዴ ግሮሰሪ ሲሆን ባለቤቱ እኔ ነኝ። እኔ ገበያዬን ጥቅሜን ትቼ ነው ይህንን ቢራ ለአንዴና ለመጨረሻ ጊዜ በዚህ ጠርሙስ ላይ ይሄ አርማ እስካለ ድረስ እኔ አላወርድም። ይህ ጥንቅር ይበል፣ ይህ ባፍንጫዬ ይውጣ።
ጊዮርጊስ ሊቀ ሰማዕታት ጠርሙሱ ይነሳል ቅዱሱ ከጠርሙሱ።
ጨክኑ ክርስቲያኖች፣ ጽኑ በሃይማኖታችሁ።
ከዚህ በኋላ ጊዮርጊስ ብጠጣ አፈር ልጠጣ፣ የምትጠጡ አፈር ጠጡ። ጊዮርጊስ አንጠጣም። የት አባቱ።
ይነሳል ቅዱሱ ከጠርሙሱ ተከብሮ መስቀሉ በቃ በሉ። መዳኛችን መተማመኛችን።
ባልተጠበቀ መልኩም እኛ የመስቀሉ አማኞች ባንሆንም ከጎናችሁ አለንላችሁ ያሉ ሌሎች ኢትዮጵያውያን ወገኖቻችን አስደምመውናል።
የኦርቶዶክስ አማኝ ባልሆንም የኦርቶዶክስ አማኞች የሚያነሱት ጥያቄ ግን መልስ እንዲያገኝ እኔም እጠይቃለሁ።
ከጠርሙሱ ተከብሮ መስቀሉ በቃ በሉ። ይነሳል ቅዱሱ ከጠርሙሱ፣ ይነሳል ቅዱሱ ከጠርሙሱ፣ ከጠርሙሱ ይነሳል ቅዱሱ ጠርሙሱ ተከብሮ መስቀሉ በቃ በሉ። ይነሳል ቅዱሱ ከጠርሙሱ፣ ይነሳል ቅዱሱ ከጠርሙሱ፣ ቅዱሱ ከጠርሙሱ፣ ከጠርሙሱ ይነሳል ቅዱሱ ከመስቀሉ በቃ በሉ። መተማመኛችን።
እንዴ ወንድሞቼ፣ ምን እየሰራችሁ ነው? መዝሙሩን አልሰማችሁትም እንዴ? እኔ ከእናንተ ምን ልማር ነው? እስቲ ወንድሞቼ፣ እስቲ ስሙት መዝሙሩን።
ይነሳል ቅዱሱ ከጠርሙሱ፣ ይነሳል ቅዱሱ።
ልክ እኮ ነው። ይሄ ህፃን ልጅ እንደዚህ ካሰበ እኛ የማናውቅበት ምንም አይነት ምክንያት የለም።
ልክ ነህ። ምስሉ ብቻ ሳይሆን መጠጡን መቆም አለበት።
ወጣቶች 2017 እንኳን እንቀየር እስቲ።
ሁላችሁም challenge ኡን ተቀላቀሉ፣ እንቆም ወጣቶች።
ይነሳል ቅዱሱ ከጠርሙሱ፣ ይነሳል ቅዱሱ ከጠርሙሱ።
ቅዱሱ ከጠርሙሱ እንድነሳ የምትፈልጉት comment ላይ ገብታችሁ ይነሳ ብላችሁ ጻፉት።
እዚህ interview ስወጣ እኮ አረፍተ ዘመን ገብቶኝ ቀለመወርቅ አረፈ ተብሎ ሊነገር ይችላል። እናንተም ልክ እንደዛ የሆነች ቅጽበት ነው የምንኖረው። ያችን ቅጽበት ግን ስራ ሰርተንባት እውነት መስክረንባት እንሂድ አንድ ላይ።
ይነሳል ቅዱሱ ከጠርሙሱ ተከብሮ መስቀሉ በቃ።
ይለዓል እቲ ቅዱስ ካብዚ ጠርሙዙ። ኩለኹም እዚ challenge እዚ ተቐላቐሉ ደቂ ተዋሂዶ።
መዳኛችን መተማመኛችን።
የቅዱስ ጊዮርጊስን ቢራ ማንም አይጠጣም ከዚህ በኋላ።
ቅዱስ እዚ ኣብ ዘይግብኦ እዩ ትብሉ?
ቅዱስ ጊዮርጊስ ከክፉ ቀን ደራሽ ነው ካልክ አትጠጣ፣ በቃ አትጠጣ። ይሄ ምን ማለት ነው? ንቀት እኮ ነው ይሄ። ይሄን ቪዲዮ ተመልከቱ፣ ይሄን እዩ። እግዚአብሔር ምስክሬ ነው። እኔ ካሁን በኋላ የቅዱስ ጊዮርጊስን ቢራ የሚጠጣ ሰው ካለ እኔ ከኔ ጋር ወዳጅ አይደለም። እኔ በሃይማኖቴ አልደራድርም፣ ማርያምን አልደራድርም። ቅዱስ ጊዮርጊስ ምስክሬ ነው። በቃ ይነሳ። ምን ማለት ነው? አንሱ በቃ።
ታስታውሳለህ? የዛሬ 2 ዓመት አካባቢ አንድ የግል ባንክ ኦርቶዶክሳውያንን በጌታችን በመድኃኒታችን በኢየሱስ ክርስቶስ ስቅለት ቀን ማለት ነው ስራ አስገብቶ ፈቃድ ሳይሰጣቸው ሲቀር ኦርቶዶክሳውያን አንድ ሆነን በመነሳታችን ምን እንደተስተካከለ ታስታውሳለህ አይደለ? አሁንም እንችላለን ኦርቶዶክሳውያን አንድ ከሆንን።
ወደ ዋናው መረጃ እንለፍ። የጠቅላይ ቤተ ክህነትና የቅዱስ ሲኖዶስ ቸልታ ለምዕመናን ከቅሬታ ወደ ጥላቻ እየተሸጋገረ ይገኛል።
አሁን የቤተ ክህነቱን ክስ አንጠብቅም። አቤቱታቸውንም ያስኬዱታል ብለን አናምንም። ወጣቱና ሕዝቡ ተነስቷል።
ይድረስ። በጣም ብዙ ሊሰመርባቸው የሚገቡ ጥያቄዎችን ወደ ጎን ትታችሁ ማስፈጸም ላልቻላችሁ የቤተ ክርስቲያናችን የበላይ አካላት፣
ትኩረት ወደ ቤተ ክህነት፣ ቤተ ክህነት ያሉ አባቶቻችን ጳጳሳት ለዚህ መልስ ሊሰጡ ይገባል። ቤተ ክህነት ላይ ያላችሁ አባቶቻችን የቅዱስ ጊዮርጊስን ምስለ ስዕል ልታስነሱ ይገባል።
ብፁዕ አባታችን አቡነ አብርሃም በአንድ ኮንሰርት ጉዳይ ተናግረው ምን ያህል ነገሮችን ጸጥ እንዳደረጉ ያስታውሱታል ብዬ አስባለሁ። እዚህ ጉዳይ ላይ ታዲያ ምን ነው ቸል አሉ? ለአስርተ ዓመታት የሰማዕቱ ስም በየግሮሰሪውና በየሬስቶራንቱ ሲንከራተት ምን ነው መብት ማስጠበቅ አቃተን? መብቱ አለን፣ መንገዱ አለን፣ ህጋዊውም የሆነ አካሄድ ይፈቅድልናል። ስለዚህ አሁንም ቢሆን ቆራጥ አመራርን ከእናንተ ነው የምንጠብቀው የምንጠይቀው። ወዴትም ጉዳዩን አናዘንበውም፣ ወደ እናንተ።
ጊዮርጊስ ቢራ የምትጠጡ ሰዎች ማለት ነው የቤተ ክርስቲያናችን ጠላቶች ናቸው። በእውነት የምሬን ነው። በገዛ እጃችን የኛ ቤተ ክርስቲያናችን እናሰድብ እንዴ! አሁን ደግሞ መስቀል ዘግዝቆ አምጥቷል። እንግዲህ አስቡ፣ ለቤተ ክርስቲያናችን ለኦርቶዶክስ ተዋሕዶ እምነት ያለውን ጥላቻ ማለት ነው። ምንም አመጡም እኮ ነው። ይሄን እኮ ልብ ልብ የሰጠነው እኛ ነን።
የመጨረሻ ማስጠንቀቂያን እያቀረቡ ይገኛሉ።
ይሄ ድርጅት ይሄንን ጉዳይ ማስተካከል ካልቻለ ሶስት መሰረታዊ እርምጃዎችን መውሰድ ይጠበቅብናል። የመጀመሪያው ምርቱን በፍጹም አለመጠቀም፣ ሁለተኛው ደግሞ ጠርሙሱን ኒውሽታን ማድረግ መሰባበር፣ ሶስተኛውና የመጨረሻው ደግሞ ከየትኛውም ማከፋፈያ የሚሆን ሆቴሎች ላይ ይሄንን ምርት አለመግዛት።
ለመጠጥ ቤቶችም በዚህ መልኩ ኮምጨጭ ያለ አቋም ያዘለ መልእክትን ሲያስተላልፉ አደመጥን።
ስጋ ቤቶች፣ ግሮሰሪ ያላችሁ የጊዮርጊስ ምስል ያለበትን ጠርሙስ ይዛችሁ ወጣችሁ ሎጎ እስካልተቀየረ ድረስ በእኔ ቤት አይጠጣም አይሸጥም እያላችሁ የማሰሩ ከሆነ የተመካችሁበት ትርፍና ስጋ የምትሸጡት መጠጥ በዜሮ ይባዛል። ቤታችሁ ሞልቶ ካሳሌ የምታስቀምጡ በረንዳ ስታስጠጡ የነበር ቤታችሁን ወደ ምድረ በዳነት እንቀይረዋለን። ማስፈራሪያ አይደለም። የህይወትና የሞት፣ የመኖርና ያለመኖር፣ የእምነትና የህይወት ጉዳይ ነው። እንደ ዛሬ 2 ዓመቱ አባብለን ሲኖዶሱም ቤተ ካህኑም ዝም ብሎ እናልፋለን እንዳትሉ፣ ወጣቱ ይነጋገራል። በምንገባበት ግሮሰሪ ጊዮርጊስ ሲጠጣ የታየ ጠርሙሱን አስቀምጦ ወግዝ ይሆናል። እንደነዛ ቆሻሾች ነው ያለን።
ይነሳል ቅዱሱ ከጠርሙሱ፣ ይነሳል ቅዱሱ ከጠርሙሱ፣ ይነሳል ቅዱሱ ከጠርሙሱ፣ ተከብሮ መስቀሉ በቃ በሉ።
ላንጨርስ አልጀመርንም። መብት ይጠየቃል እንጂ አይለመንም። በቃ።